በዘንድሮው ዓመት የአፈር ማዳበሪያ ግብዓት በሚፈልጉት መጠን በማግኘታቸው ተገቢውን የእርሻ ዝግጅት እያደረጉ መሆኑን በደቡብ ጎንደር ዞን የፋርጣ ወረዳ አርሶ አደሮች ተናገሩ። የደረሰው የአፈር ማዳበሪያ ግብዓት በአብዛኛው የተሰራጨ መሆኑን የጠቀሰው የደቡብ ጎንደር ዞን ግብርና መምሪያ አርሶ አደሮች ቅድሚያ ለሚዘሩት የሰብል አይነቶች ማዳበሪያውን እንዲጠቀሙ መልእክት አስተላልፈዋል። መረጃው የደቡብ ጎንደር ዞን የመንግስት ኮሚኒኬሽን መምሪያ ነው። የሺዋስ ከፌ ያቀርበዋል።
በ2016-2017 የምርት ዘመን ከ250 ሺህ በላይ የአፈር ማዳበሪያ ግብዓት ወደ ዞኑ መግባቱን የደቡብ ጎንደር ዞን ግብርና መምሪያ ገልጿል። በዞኑ ፋርጣ ወረዳ የአፈር ማዳበሪያ ግብዓቱ እየተሰራጨ ሲሆን በቀጣይ የመኸር ምርት ለ45 ሺህ ሄክታር የሚታረስ መሬት 90 ሺህ ኩንታል ማዳበሪያ እንደሚያስፈልግ የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ማድነው ብርሃን ተናግረዋል። እስካሁን 24 ሺህ ኩንታል የአፈር ማዳበሪያ ግብዓት ወደ ወረዳው መግባቱን የጠቀሱት ኃላፊው የደረሰው የግብዓት አቅርቦት በአብዛኛው ለአርሶ አደሮች እየተሰራጨ መሆኑን ጠቅሰዋል።
መጀመሪያ ሙሉ ደብተር ያላቸው አርሶ አደሮች ኩፐን አዘጋጅተናል። ኩፐኑ የሚያገለግለው እያንዳንዱ አርሶ አደር ስሙ አለ፣ ፎቶ አለ። ከኩፐኑ ላይ ልክ እንደ መታወቂያ ያገለግላል። የሚወስደው ማዳበሪያ መጠን ኩፐኑ ላይ ይጻፋል። እንደ መሬት ስፋቱ እያየን ደግሞ አሁን already ሁለት ሁለት ጊዜ ሁለተኛ ዙር ማሰራጨት ችለናል። አንድ አርሶ አደር እስከ 1 ኩንታል ድረስ ወስዷል። ቀሪው ደግሞ አሁንም ወደ ኋላ ዘግይተው ለሚዘሩ ሰብሎች ክልሉ ያስገባልናል ብለን እናስባለን። ማዳበሪያው እንደገባ ደግሞ ስርጭታችን እናካሄዳለን ማለት ነው።
ሁሉንም የግብዓት አቅርቦት በጸጥታ ችግር ምክንያት ወደየአካባቢው ማድረስ ባለመቻሉ አርሶ አደሮች ወደ ማዕከል እየመጡ እየወሰዱ መሆኑን ጠቅሰዋል።
ህገ ወጦቹን ለመከላከል አሁንም ከአርሶ አደር ገዝተው በተሻለ ዋጋ ገዝተው ለሌላ ቦታ የሚወስዱ፣ እንደዚሁም ደግሞ deposit አድርገው ለሌላ ጊዜ ለመሸጥ የሚሞክሩ ሰዎችንም እየተከታተልን ከጸጥታ ኃይሉ ጋር እየያዝን እንገኛለን። በጸጥታው ምክንያት በየቀበሌው ማድረስ አልቻልንም። እንግዲህ 28ቱም ቀበሌ ወደ ማዕከል መጥቶ ነው እየወሰደ ያለ። እንደኛ ወረዳ በአርሶ አደሩ በኩል በዚህ ዓመት ያለው ክፍተት ይሄ ነው። ቀበሌ ላይ ማድረስ ስላልቻልን ማዕከል ላይ መጥቶ እየወሰደ ነው ያለ። ነገር ግን አርሶ አደሩ እየሰጠን ያለ አስተያየት የተሻለ ነው።
የደቡብ ጎንደር ዞን ግብርና መምሪያ ኃላፊ አቶ የሽጥላ ፈቃዴ በዞኑ በዚህ ዓመት ከ975 ሺህ በላይ ኩንታል የአፈር ማዳበሪያ ለማስገባት ታቅዶ 250 ሺህ በላይ የሚሆነው የማዳበሪያ ግብዓት ለአርሶ አደሮች እየተሰራጨ ነው ብለዋል። ቅድሚያ ለሚዘሩ የሰብል አይነቶች ግብዓቱን በአግባቡ መጠቀም እንደሚገባ መልእክት ያስተላለፉት ኃላፊው በዚህ ዓመትም የግብዓት እጥረት እንደማይኖር ገልጸዋል።
85% የሚሆነውን ከቀረበልን ለአርሶ አደሩ አሰራጭተናል። አርሶ አደሩ በእጁ ይዟል። ይህን የያዘውን ግብዓት ቅድሚያ ለሚዘሩ የሰብል አይነቶች እንዲያውለው ነው እኛ ርብርብ እያደረግን ያለነ። ቀሪ መቅረብ ያለበት የማዳበሪያ መጠን አለ። ምክንያቱም አሁን ከእቅዳችን የቀረበልን 25% ብቻ ነው። ስለዚህ ተከታታይ የሆነ ከወደብ እየመጣልን ስለሆነ ቅድሚያ ለሚዘሩ የሰብል አይነቶች ነው ይሄን የምንጠቀመው። በኋላ ተከታትሎ እየመጣ ነው። በዚህ ዓመት የማዳበሪያ እጥረት አይኖርም በእርግጠኝነት ማለት ነው እና አርሶ አደሩም ይሄን ተገንዝቦ በሚገባ የእርሻ ስራውን ማከናወን መቻል አለበት።
ሌሎች የምርጥ ዘር አቅርቦቶችም በተከታታይ እንዲቀርቡ የሰላም መከበር ወሳኝ በመሆኑ ሁሉም ባለድርሻ አካል ለአካባቢው ሰላም መከበር የድርሻውን እንዲወጣም መልእክት አስተላልፈዋል።
ችግር የሚሆነው ይህን ማዳበሪያ በፍትሐዊነት ከአርሶ አደሩ እስከ ታች ድረስ ለማድረስ ሰላም ያስፈልጋል። ለዚህ ሰላም ደግሞ ሁሉ ተባባሪ መሆን መቻል አለበት። ግብአት የሚቀርበው ለአርሶ አደሩ ነው። ግብርና ስንል እንግዲህ በልቶ የማደር ያለማደር ጉዳይ ነው። ስለዚህ ለዚህ ግብአት ደግሞ አርሶ አደሩን እስከ ታች እስከ ቤቱ ድረስ ከሚያስገባው ድረስ ደግሞ ሁሉም ሰው ተባባሪ ሆኖ ግብአት ለአርሶ አደሩ እንዲደርስ ሁላችንም የበኩላችንን ሚና መጫወት መቻል አለብን።
የአፈር ማዳበሪያ ግብዓት የወሰዱ የፋርጣ ወረዳ አርሶ አደሮች ባለፈው ዓመት ከፍተኛ የማዳበሪያ እጥረት በመኖሩ ምርታቸው ዝቅተኛ እንደነበር ጠቅሰዋል። በዘንድሮ ዓመት የግብዓት ስርጭቱ ቀድሞ የደረሰና በሚፈልጉት መጠን በማግኘታቸው የተሻለ ምርት ለማግኘት እንደሚያግዛቸው ተናግረዋል።
አምና ማዳበሪያ የሌለው ነው ሁሉም ሰው የዘራው ማለት ይቻላል። በቃ ከሁሉም 1% ራሱ ያልዘራ ሰው አለ። ግን ቢሆንም በጣም የወረደ ነው። እንኳን ምርት ይቅርና ፍሬው ራሱ በጣም የቀነሰ ነው። በቃ የተጨማደደ ነው የሆነው። የዘንድሮው ጥሩ ነው። በቃ አሪፍ ነው በዚህ ከቀጠለ።
አምና ራሱ ምርት የሚባል ነገር አልተገኘም። በጣሳ ነው የተከፋፈልነው። በቃ ማዳበሪያ ባለመድረሱ በቃ ገበሬው አምና ምንም ጥቅም አላገኘም። እንግዲህ ዘንድሮ ግን በዚህ እርሻችን ማለስልሰናል። ማዳበሪያ እንዲህ ስጦታው ከገፋልን ደህና ተጠቃሚ እንሆናለን ብለን ነው አሁን በተስፋ እያረስን ያለን እና በጣም ጥሩ ሁኔታ ነው ያለ።
ለቀጣይ የመኸር ምርት የማሳ ዝግጅት እያደረጉ መሆኑን የተናገሩት አርሶ አደሮቹ ቀሪው የአፈር ማዳበሪያና ምርጥ ዘር ግብዓትም ወቅቱን ጠብቆ ሊቀርብ ይገባል ብለዋል።